شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان። ከሰው ህይወት ውስጥ ቁርአን ቢጎድል ምን ይጎላል? በሰው ህይወት ውስጥ ቁርአን ቢጨመር ምን ይጨመራል? ምን ለውጥ ይጨመራል? ይሄ የሰው ልጅን ፍላጎት እስከ መጨረሻ ድረስ ሊመልስና ሊያጠግበው የሚችለው ይሄኛው ህይወት ነው። ያለፈው ሳምንት ርዕሳችን ምን ነበር? ያለፈው ሳምንት ርዕሳችን በዚህ በኩል ነው የሚመለሰው። ያለፈው ሳምንት ርዕሳችን ስለ ጥያቄ አይ እንትኑ ሙሉ ርዕሱ ነው የመጣበት። የስአሉነከ የሚለው ላይ ወኢዛ ሰአለከ የሚለው ጋር ተያይዞበት ነው። ኢዛ ሰአለከ ዒባዲ አኒ ፈኢኒ ቀሪብ። ስለዚህ ርዕሱ ከጠፋ በጣም አደጋ ነው ማለት ነው። በውስጡ ያነሳናቸው ነጥቦች እና ርዕሱን ካነሳን በኋላ ስለ ጉዳዩ የተፈጠረባችሁ ሀሳብና ስሜት ምንድን ነው? እውነት ጥያቄ important ነገር ነው ወይ? በሀገራችን ጥያቄን በሚመለከት የተጻፈ መጽሐፍ አለ? የጥያቄን አስፈላጊነት አሊያም ደግሞ ጥያቄ ጋር ተያይዞ ያሉ ወይ ዲሲፕሊኑ ሊሆን ይችላል፣ አሊያም ደግሞ ጥያቄን መሰረት በማድረግ የሚሰጡ ትምህርቶች ያላቸው ውጤትና ለውጥ ሊሆን ይችላል። አማርኛ መጽሐፍ የምታውቁት ርዕስ አለ በጥያቄ ዙሪያ?
እንደውም መጠየቅ እኮ እንትን አይልም። ብዙ ጠያቂ እናቱ መርዶ ይወዳል እየተባለ ያው እንዳንጠይቅ ነው።
አዎ፣ አሳ ምናምን ዘንዶ ምናምን። እሺ፣ መጽሐፍ ግን ታስታውሳላችሁ? ጥያቄን በሚመለከት እንደ ሀሳብ አንስቶ discuss የሚያደርግ ማለት ነው። እንግሊዘኛስ? ፈትዋ። Okay፣ ጥያቄና መልሶችን። አዎ፣ እኔ ደግሞ ጥያቄ ራሱ ርዕስ አድርጎ ጥያቄ important ነው፣ ለማህበረሰብ እድገት ይጠቅማል፣ በትምህርት ውስጥ ጥያቄን መሰረት ያደረገ የማስተማር ሂደት ያለው ፋይዳ ምናምን ምናምን። Okay፣ እንግሊዘኛ ብትሄዱ በጣም ብዙ ታገኛላችሁ። የጥያቄ በማህበረሰብ ውስጥ የሚያመጣው ለውጥ inquiry በሚለው ርዕስ ማለት ነው። አሁን ባለው የትምህርት አሰጣጥ ሂደት ውስጥ best የሚባለው ትምህርት አሰጣጥ ጥያቄን መሰረት በማድረግ ሰዎችን በመጠየቅ የሚደረገው ነው። እንግዲህ ሐዲስ ላይ፣ ቁርአን ላይ የምናያቸው ከጥያቄ ጋር የተያያዙ ጉዳዮች በጣም ብዙ የምንማርባቸው ነገሮች ናቸው። የማይጠይቅ ማህበረሰብ ሊያድግም ሊለወጥም አይችልም። ዓለማችን ላይ የተፈጠሩ ነገሮች ሁሉ በመጀመሪያ በመጠየቅ ነው። ለዛ ጉዳይ መልስ በመፈለግ ነው። መልስ ለማግኘት ደግሞ ጥናት በማድረግ ነው። ስለዚህ የጥያቄን አስፈላጊነት አይተናል። ርዕሱ ሁላችሁም ትዝ ቢላችሁ ልቀጥለው ነበር። ነገር ግን ርዕስ ልቀይር፣ እንደዛ ነው የሚሻለው። አዎ፣ እዚህ ላይ የምናነሳቸው ብዙ ርዕሶች ይኖራሉ። ነገር ግን ስሜቱን ከጫርነውና አስፈላጊነቱን ከተረዳነው ሌሎች ነገሮችን ደግሞ ብናዳርስ የተሻለ ነው። ግን የጥያቄ አስፈላጊነት ፕሮግራሙ እናንተ ጋር መጫር የፈለገውን አክል መድረሱን እንትን እላለሁ፣ ዳውት አደርጋለሁ። እንደዛ በሚያደርግ ልክ ጊዜ አግኝተን ብናወራው ጥሩ ነበር። ግን አንዳንድ ጊዜ ዝም ብሎ አንዳንድ ሰው እመኑኝ በጣም ጥሩ ነው የሚል አለ አይደለ? እመኑኝ በጣም ይጠቅማል ብዬ ልለፈው። ጥያቄ ማንሳት፣ ከጥያቄ ጋር የተያያዙ ነገሮች። ዛሬ ስለ ቁርአን እንይ። አየተ ሲያም ላይ ስለ ቁርአን ስንት ጊዜ ተነስቷል? አየተ ሲያም የጾም አያዎች ላይ ቁርአን ትዝ አይላችሁ? شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان። ከዚህ ቁርአንን በሚመለከት شهر رمضان الذي أنزل فيه القرآن፣ شهر رمضان ማለት ቁርአን የወረደበት ወር ነው። ቁርአን ደግሞ هدى للناس ነው፣ ለሰው ልጆች ሁሉ መመሪያ ነው። ስለዚህ እዚህ ላይ አሁን شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان። ስለ ቁርአን አያተ ሲያም ላይ የተብራሩ ነጥቦችን በሚመለከት እነዚህን እናገኛለን። አንደኛ ኡንዚለ፣ ቁርአን ከሌላ ዓለም የወረደ መልእክት ነው። ከዚች ዓለም ውጪ ካለ ዓለም የወረደ ነው። ከአላህ ስብሓነሁ ወተዓላ ወደ ሰው ልጆች የወረደ ነው። ይሄ ኡንዚለ የሚለውን ቁርአን ላይ ብንፈልግ ነዘለ፣ ኡንዚለ፣ ነዘለ በሚሉ ቃላቶች ከቁርአን ጋር ተያይዞ ይገለጻሉ። አላህ ስብሓነሁ ወተዓላ ቁርአንን ለሰው ልጆች አወረደ የሚለው ሐሳብ ይህንን በማመንና ባለማመን የሰው ልጆች ምድራዊ ህይወትም አኼራም ይከፈላል። አላህ ወፍቆን አሁን ቁርአን ወረደ ከሰማይ ከአላህ ወረደ ብሎ ማመን መቻላችን ያለውን ትልቅ value በደንብ ላናጣጥሙ እንችላለን። የማናጣጥመው በሁለት ምክንያት ነው። አንደኛ ከዚህ ውጪ ያለውን ዓለም በደንብ ስለማናውቀው፣ ሁለተኛው ደግሞ ይሄንን በማመን ውስጥ ያለውን ነገር ስላልኖር ነው። ይህንን በማወቅና በማመን ውስጥ ሲኖር የሚፈጠረው ዓለም፣ የሚፈጠረው ስሜት፣ የሚፈጠረው ከፍታ፣ የሚፈጠረው ተጨባጭ ስላልኖር ነው። ይህንን ልዩነቶችን በደንብ አናውቃቸው አንዱ። ሌላኛው ደግሞ እኛ ይህንን ከዚህ ውጭ ያለውን ዓለም ያለውን ስቃይ ስለማናውቀው አሁን ባለንበት level እንኳን ማለት ነው ያንን ዓለም ስለማናውቀው መከራውን፣ ስቃዩን፣ የውስጥ ትርምሱን ስለማናውቀው ይህንን ነገር ማመን ያለውን ትልቅ value sense አናደርገው። ስለዚህ የመጀመሪያው ጉዟችን ምንድን ነው የሚሆነው? ቁርአንን በማመን ቁርአን ህይወት ውስጥ በመግባት ከቁርአን የሚገኙ ደስታዎችን፣ መመሪያዎችን፣ ብርሃኖችን በማግኘት ይህንን የዚህን ነገር ትርጉም መረዳት ነው። አንድ ሙፈስር ምን ይላል? የሰው ልጅ ይህንን ነገር ማስተንተን ችሎ ወደ ስሜት መቀየርና መረዳት ቢችል ለማሰብ የሚከብደው ዓለም ውስጥ ነው የሚገባው።
ይህንን ሁሉ universe የፈጠረ አላህ ስብሓነሁ ወተዓላ እንደው ከላይ እንኳን ከፍ ብለን ብናየው በጣም የሆነ ነጠብጣብ የሚመስል የሰው ፍጡር አክብሮት መልእክት ሲያወርድለት ምን ማለት ነው? እንደው ይሄ ሁሉ ክብር እንዴት ነው የሰው ልጅ ሊያገኝ የቻለው የሚለውን ምስጢር ለመረዳት ይከብዳል ይላል። አላህ እያናገረን ማለት ነው። በቁርአንና በሰው ልጆች መካከል እንዲኖር የሚፈለገው ግንኙነት ምንድን ነው? ቁርአን በሰው ሕይወት ውስጥ ሰሓቦች ላይ የሰራውን ተአምር ለመስራት ከሰዎች ምን ይጠበቃል? እነዚህን ነጥቦች ቁርአኑን እያየን፣ የቁርአን መልእክቶችን አያዎችን እያየን ከዛ ትምህርቶችን ለመውሰድ እንሞክራለን። አየተ ሲያም ላይ ያለው شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان። ከዚህ ቁርአን ምንድን ነው ለሰው ልጅ? ቁርአን ባይኖር ባይወርድ እና የሰው ልጅ ከዋሕይ ጋር ግንኙነት ሳይኖረው ምድር ላይ መኖር አይችልም ወይ? አስፈላጊነቱ ምን ያህል ነው? የሰው ልጅ የተሰጠው የማሰብ አቅም፣ በዚች ምድር ላይ ባሉ እንቅስቃሴዎቹ ደግሞ የተለያዩ ነገሮች የመፍጠር አቅሙ በዚህ ምድር ላይ በአግባቡ ለመኖር በቂ አይደለም ወይ? ከሰው ሕይወት ውስጥ ቁርአን ቢጎድል ምን ይጎላል? በሰው ሕይወት ውስጥ ቁርአን ቢጨመር ምን ይጨመራል? ምን ለውጥ ይጨመራል? እነዚህና መሰል ጥያቄዎች በቁርአን ውስጥ ቁርአንን ስንፈትሽ፣ ሐዲስን ስንፈትሽ የምናገኛቸው መልሶች ናቸው። አላህ እንግዲህ እስከፈቀደልን ጥያቄዎቹን እያነሳን ሀሳብ እንለዋወጥባቸዋለን። በመጀመሪያ ደረጃ በሰው ሕይወት ውስጥ ቁርአን ባይኖር ሰው ምን ይሆናል? ቁርአኑ የገለጸልን ሀሳብ ነው የምንለዋወጠው። ሰው ምን ይሆናል? ይጠማል። Okay። ሌላ አላህ ስብሓነሁ ወተዓላ በቁርአኑ ወደ ምድር እንዲወርዱ ከታዘዙ በኋላ ይህንን ቁርአን ተከተሉ፣ ይህን ቁርአን ያልተከተለስ ፈኢነ ለሁ መዒሸተን ደንካ፣ በጣም የሚያስጨንቅ አስቸጋሪ አስጨናቂ ህይወት ይጠብቀዋል። ቁርአን የሌለበት ህይወት ምን አይነት ህይወት ነው? የጭንቅና የመከራ ህይወት ነው። ምናልባት ከውጭ ገጽታው የሚያምር ሊመስለን ይችላል። ውስጡ ግን እሳት ያለበት፣ ጭንቅ ያለበት፣ መከራ ያለበት፣ ስቃይ ያለበት ነው። እንደ ሀገር ብንወስድ ቁርአን በዛ ሀገር ላይ ህይወት ኖሮት ሲሄድ በሰዎች መካከል የሚኖረው ፍትህ፣ ራህመት፣ መተዛዘን፣ ሰላም፣ ውስጣዊም ውጫዊም ሰላም እና ቁርአን ሲወጣ ሀገሪቷ በሙሉ እንደ አውሬ እርስ በርስ የሚባላ ይሆናል። ዓለምም እንደዚሁ ቁርአን ሲኖርባትና ቁርአን ሲወጣ ፈጽሞ የተለያዩ ሁለት ልዩ ዓለሞች ናቸው የሚፈጠሩት። በግለሰብ ህይወታችንም ይሄ የሰው ልጅን ፍላጎት እስከ መጨረሻ ድረስ ሊመልስና ሊያጠግበው የሚችለው ይሄኛው ህይወት ነው። ቁርአን ውስጥ የሚኖር ህይወት ነው። ቁርአንን ከኖሩ ሰዎች መካከል ህይወታቸውን የገለጹ ጥቂት ሰዎች አንዱን ያስተላለፈው መልእክት እንጋራው። ምን ይላል? በቁርአን ውስጥ መኖር ጸጋ ነው። ይህን ጸጋ አጣጥሞት ጣዕሙን፣ ለዛውን፣ ደስታውን ያወቀ ሰው ካልሆነ በስተቀር ለመግለጽ የሚቻል ጸጋ አይደለም።
ይህ ጸጋ የአንድን ግለሰብ እድሜውን፣ የማህበረሰብንም የምድር ቆይታውን በረካ እንዲሆን የሚያደርግ ነው። የሚያልቀው የሚያሳምረው ነው። አላህ ምስጋና ይግባውና በቁርአን የመኖር እድሉን አላህ ሰጥቶኝ ነበረ። የሆኑ ዘመናትን ህይወቴን በዚህ የቁርአን ዓለም ውስጥ አሳልፌያለሁኝ። እኔ ትንሹ ባሪያ እንዲህ አይነት መከበርን እንዴት ነው ላገኝ የቻልኩት? ከዚህ ታላቅ ከሆነው ጌታ ምን አይነትስ ከፍ ማለት ነው? ምን አይነትስ በረከት ነው? በዚህ የቁርአን ህይወት ውስጥ መኖር መቻልና ይህን ፍቃድ ማግኘት የትኛው ምን አይነትስ የክብር ቦታ ነው? የሰው ልጅ በአጠቃላይ ይሄን ክብር እንዲደርስ ታጭቶ ለዚህ ጸጋና ለዚህ ክብር ባለቤት እንዲሆን የተደረገው። በዚህ ህይወቴ ውስጥ፣ በቁርአን ህይወት ውስጥ በጣም በሐሳብና በስነ ልቦና ከፍታ፣ በደስታ ከፍታ መጥቄ ወደ ታች ይሄ የመሀይምነት ዓለሙን፣ የጨለማ ዓለሙን ዝቅ አድርጌ አየሁት። የሚያሳስባቸው፣ የሚያስጨንቃቸው፣ የሚሮጡት፣ የሚሰሩት ሁሉ ትልቅ ሰው የህፃናት ተራ ሩጫ እንደሚያየው አይነት ሆኖ ነው ማየው። በመደነቅና በመገረም አያለሁኝ። ምን አይነት የከፋ ህይወት፣ ምን አይነት የጨለማ ህይወት ነው የሚኖሩት? ይህን ደስታ፣ ይህን ከፍታ፣ ይህን ልቅና ማይታወቅበት፣ ማየት ማይቻልበት ይሄ የድንቁርና ዓለም ምን አይነት ህይወት ነው ብዬ አልኩኝ። ህፃናቶች፣ ጅሎች፣ መሀይሞች በጨለማ በጭንቅ ውስጥ የሚኖሩ ሰዎች ሆነው ነው ማያቸው። ንግግሮቻቸው የልጅ ነው፣ የህፃን ነው። ህይወትን፣ ዓለምን፣ ቁም ነገርን፣ ነገን የማያይ ነው። ምንድን ነው ግን የሰው ልጅ የነካው ብዬም ደግሞ አሰብኩ። በዚህ የከፍታ ዓለም ውስጥ፣ በዚህ የደስታ ዓለም ውስጥ ሆኜ፣ በቁርአን ህይወት ውስጥ ሆኜ ምንድን ነው ግን ሰው የነካው ብዬ አልኩኝ። ምንስ ነው እንደዚህ የረከሰ የወደቀ ህይወትን እንዲመርጡ ያደረጋቸው ብዬ በመገረም ጠየቅኩኝ። ከፍ የሚያደርገው ከላቀው ጌታ የመጣውን ቃል ለመስማት ለምንድን ነው ግን ፈቃደኛ ያልሆኑት ብዬ አሰብኩኝ። ይህ የግለሰብንም የማህበረሰብንም ህይወት በረካ እንዲሆን፣ የተባረከ እንዲሆን፣ የጸዳ ከፍ ያለ እንዲሆን የሚያደርገውን ጥሪ ለምንድን ነው የሰው ልጅ ምላሽ መስጠት እምቢ ያለው? ይሄ ቁርአን የሚፈጥረውን ምሉዕና ድንቅ የሆነውን የሐሳብ ዓለም ውስጥ ገብቼ ይሄ ንጹሕ የሆነውን ፍጹም የሆነውን ሐሳብ አጣጥሜ የሰው ልጅን የህይወት ግብ መጨረሻውን ከቁርአን ተረድቼ የሰው ልጅም ምድርም ዓለምም ሁሉ የተፈጠረበትን ይህንን ዓለምና ግብ ተረድቼ ከዚህ ተራ ከሆኑ ሐሳቦች ጋር ማወዳደር ጀመርኩኝ። ሰዎች የሚኖሩት ህይወት፣ የሚያስቡት ሐሳብን ከዚህ ታላቅ ሐሳብ ጋር ማመዛዘን ጀመርኩኝ። በምስራቁም፣ በምዕራቡም፣ በደቡቡም፣ በሰሜኑም ያለው ከዛ መጠየቅ ጀመርኩ። እንዴት ነው ግን የሰው ልጅ የሚኖረው በዚህ ጠረኑ በከፋ በሆነ ዓለም ውስጥ? ከስነ ምግባር፣ ከአስተሳሰብ፣ ከምናምን አንጻር ጠረኑ የከፋ በጣም አስቀያሚ የሆነውን ዓለም እንዴት ነው የሚኖረው? በጨለማና በመሀይምነት ውስጥ ተዘፍቆ የሚኖረው እንዴት ነው ብዬ አሰብኩኝ። ያውም ደግሞ እንደዚህ አይነት የላቀና ከፍ ያለ ውብ የሆነ ዓለም ባለበት ወደዚህም ጥሪ እየተደረገለት እንዴት ነው እንደዚህ አይነት ርካሽ ህይወት ለመኖር የመረጠው? ይህን ብርሃን፣ ይህን ደስታ፣ ይህን ታላቅነትስ ለምንድን ነው የገፋው ብዬ አሰብኩኝ። በቁርአን ህይወት ውስጥ ቁርአን የሚያነሳቸው ሐሳቦች እንዴት እርስ በርስ የሚተሳሰሩ ውብ እንደሆኑ አየሁ፣ አጣጣምኩኝ። ከሰው ልጅ ህይወት ጋር ከማንነት ጋር እንዴት አድርጎ የሚጣጣም መሆኑንም ተገነዘብኩኝ።
አላህ ለሰው ልጅ የፈለገው መልካም ነገርንም አሰብኩኝ፣ አወቅኩኝ። ከዛም በኋላ የሰው ልጅ እዚህም እዛም ግራ ተጋብቶ ሲተራመስ፣ መንገድ ስቶ የጥፋትና የክፋትን መንገዱን ሲከተል፣ እርስ በርስ ሲጋጭ ሲጫረስ፣ በክፋት በቅናት በጥላቻ ሲሞላ እና ከተፈጠረበት አፈጣጠሩ ንጹህነቱ ጋር በተቃራኒ በሆነ መልኩ ሲጓዝ አየሁኝ። እና በነፍሴም እንዴት የተረገመ ሸይጣን ነው የሰው ልጅን በእንደዚህ አይነት የስቃይ ዓለም ውስጥ የከተተው ብዬ ከልብ ያዘንኩኝ። እንዴት ነው ሸይጣን ይሄን ህዝብ እየነዳ ግን ወደ ጀሀነም እየወሰደ ያለው ብዬ በጣም አዘንኩኝ። እንደው የሰው ልጅ ጉዳይ እንዴት ያሳዝናል አለ። እንዲህ እያለ ይቀጥላል። እንግዲህ በቁርአን ህይወት ውስጥ ኖረው ገብተው የሚወጡ ሰዎች የሌላው ዓለም ህይወት ጨለማ በጣም ከፍ ብለው ወደ ታች ያዩታል። ይኸው ጸሐፊ አንድ ጊዜ እስላማዊ ስልጣኔ የሚል ጻፈ። ከዛ ስልጣኔ የሚለውን አጠፋው እና ኢስላም ብሎ ሲጽፍ እስላማዊ ስልጣኔ ማለት confidence አተህ ነው አይደል አሉት። አረ እኔማ መጀመሪያ ተሳስቼ እስላምን ያለ ታላቅ ሐሳብ ስልጣኔ የሚል ለጥፌበት አፍሬ ነው አላቸው። ስልጣኔ የሚባለው ይሄ ትንሹ ነገር ኢስላም የሚባል ስር ለጥፌው እሱ አሳፍሮኝ ነው። ቁርአን የሰው ልጆችን ወደ ሌላ ዓለም ነው ይዞት የሚሄደው። ምድር ያበቀላቸው ሐሳቦች፣ እኛ ውስጥ ያሉ ሐሳቦች ትናንሽ ናቸው። ምድር ምድር የሚሸቱ ናቸው። ጥናት አድርገን ተመራምረን ውይይት አድርገን መጨረሻ የምንደርስበት ሐሳብ ተራና ትንሽ ነው። ወላሁ ያዕለሙ ወአንቱም ላ ተዕለሙን። አላህ ያውቃል፣ እናንተ አታውቁም። የእውቀታችን ትንሽነት አታውቁም ለሚለው የቀረበ ነው። ቁርአን ደግሞ የሰው ልጆችን ወደ ሌላ ዓለም ይዞ ይሄዳል። የቁሉ ረሱል ሰለላሁ ዐለይሂ ወሰለም በሰው ንግግርና በአላህ ስብሓነሁ ወተዓላ መልእክት በዋሕዩ መካከል ያለው ልዩነት በሰውና በአላህ መካከል ያለው ልዩነት አክል ነው። እና ሰው በዚች ምድር ላይ ህይወት የሚያገኘው ምን ሲሆን ነው? ህይወት የሚባለው ነገር ጋር የሚገናኘው ከቁርአን ጋር ሲገናኝ ነው። ስለዚህ ሩሐን ሚን አምሪና አለው፣ ሩህ አወረድን። የሰው ልጅ ከዚች ምድር ጨለማ ከውስጣችንም ጨለማ መውጣት ብቻ አይደለም፣ ከመውጣታችን በፊት ጨለማችንን ማየት የምንችልበት ብርሃን የምናገኘው ከየት ነው? ከወሕይ ነው። ኑር ብሎ ስላለው። የግለሰብ በሽታም የማህበረሰባዊ በሽታም የሚታከመው በምንድን ነው? በቁርአን ነው፣ ሽፋ ስለሆነ። ይሄ ቁርአን ግን በሰው ልጅ ህይወት ውስጥ አንዱ አያ ተአምር ይፈጥራል። እኛ ሙሉ ቁርአኑን ያመንነው ሰዎች እኛ ህይወት ውስጥ ተአምር ለምን አልተፈጠረም? እኛ ተአምር ለምን አልሰራንም? ቁርአን ተአምር ከሆነ፣ ከቁርአን ጋር የተገናኙ ሰዎች ተአምር የሚሰሩ ከሆነ፣ ፊህ ዚክሩኩም፣ በቁርአን ውስጥ የእናንተ ማንነትን የተወሳበት ነው። ታሪክ ሰርታችሁት በታሪክ እንድትዘከሩ የሚያደርጋችሁ ነው። ይሄ ተብሎ የተገለጸው የዚህ ቁርአን ባለቤቶች እንዴት ጨለማ ውስጥ ይሆናሉ? እንዴት ዝቅታ ውስጥ ይሆናሉ? የሰው ልጅን ሁሉ በጣም በከፍተኛ ርቀት ላይ ከፍ እንዲል የሚያደርገው ቁርአን ተከታዮቹ እንዴት እንደዚህ ዝቅ ብለው ሊኖሩ ቻሉ? ይሄ ተአምሩ እንዲሰራ በእኛ መካከል ሊኖር የሚገባው ነገር ምንድን ነው? የቁርአን ተከታይ ሆኖ እኛን ነው የሚመስለው? ከምድር በበቀለ ሐሳብ በደንብ ተደርገን ብንቀረጽ ከዚህ የተሻለ ሰው አንሆንም? እንሆናለን አይደል? ለአንድ ዓመት ለሁለት ዓመት ከምድር በበቀለ ሐሳብ በደንብ አድርገን ብንቀረጽ በጣም ከዚህ የተሻለን ሰዎች እንሆናለን። በቁርአን የተሰሩ ሰዎች ደግሞ ምንድን ነው መሆን ያለባቸው? ዓለም ላይ ያለ ሰው ልጅን የሚያመርት ሁሉ ሊደነቅባቸው የሚገቡ የተለዩ ሰዎችን ነው መስራት ያለበት። ለዚህም ነው ሄደን በቁርአን የተሰሩ ሰዎችን ስናይ፣ በዘመናችንም ደግሞ ሀገር ተሻግረን በቁርአን የተሰሩ ስብስቦችንና ሰዎችን ስናይ በእርግጥም ቁርአን ተአምር ነው እንላለን። እነዚህ አይነት ሰዎችን የሰራ ቁርአን እውነትም ከሰማይ እንጂ ከምድር አይደለም እንላለን። እኛ ግን የተሰራ ነው ወይም ደግሞ የሚገርም ተአምር ነገር የለብንም ወይም የለንም። ስለዚህ በዚህ አይደለም የተሰራ ነው ማለት ነው። ምድር ምድር ምንሸት ከሆነ፣ በረካ ከሌለ፣ ተአምር ከሌለ፣ ለውጥ ከሌለ የተሰራንበት ነገርን ያጠያይቃል ማለት ነው። ቁርአን በዚህ ልክ የሰው ልጅን የሚለውጥ ነው። ሙሉውን አይደለም እኮ። ከቁርአን ውስጥ አንዱ ምንድን ነው የሚባለው? አያ ነው የሚባለው አይደል? አያ ማለት ምን ማለት ነው? ተአምር። ሌላስ? ጠይብ፣ አንዱ ቁርአን የሰው ልጅ ተረድቶት በህይወቱ መተርጎም ከቻለ በዚች ሀገር ላይ፣ ዓለም ላይ፣ አካባቢው ላይ ተአምር ይፈጠራል ማለት ነው። አንዱ ማለት ነው። ይሄ እንግዲህ ማንኛውም እኛ ሙስሊሞች ሆነን በቁርአንን ስላመን አይደለም። ማያምንም ሰው መጥቶ ይሞክረው። አንድ ቁርአን ህይወታችን ውስጥ ገብቶ የማህበረሰቡ መገለጫ ሆኖ ከሀሳብ ወርዶ ተግባር ከሆነ በኋላ ምድር ላይ የሚሰራውን ነገር ማየት ነው። ስለዚህ ከዚህ ሁሉ አያዎች ውስጥ አንድ አያ፣ ሁለት አያ፣ ሶስት አያ በእኛና በማህበረሰባችን ውስጥ መገለጽ የሚችልበት ርቀት ሄዶ ተአምር ማየት እንዴት ተሳነን? ከዚህ ቁርአን ጋር ያለን ግንኙነት በምን አክል ርቀት ላይ ስለሆነ ነው? እንዴትስ ብንቀርበው ነው ወደዚህኛው ዓለም የሚወስደን? ቁርአንስ ራሱ ምንድን ነው? ቅድም በተወሰነ መልኩ አንስተነዋል። ቁርአን ስንል ሁዳ ነው፣ መመሪያ ነው። የሰው ልጅ ከእንስሶች እንኳን ባነሰ መልኩ ተንከባካቢ፣ ጠባቂ፣ መንገድ የሚያሳየው የሚፈልግ ፍጡር ነው። በጣም የምናስብና የተለየን እንደሆንን ነው የምንገምተው። በአንድ በኩል እሱ ነው። ነገር ግን ሌላ ፍጡሮች ህይወታቸውን ያለ ብዙ ተንከባካቢ፣ ያለ ብዙ አቅጣጫ የሚያሳይ መኖር ይችላሉ። ከፍጥረታት ሁሉ በላይ መመሪያ፣ አቅጣጫ፣ ምክር የሚፈልግ ፍጡር ሰው ነው። አስሉ መሳሳትና ጨለማ ነው የሰው ልጅ ጉዞ። የቁርአን ዋህይ መጥቶ ወደ ብርሃን እስካላመጣው ድረስ አስሉ ጨለማ ነው። ስለዚህ የምናስበው ሐሳብ፣ የምንኖረው ኑሮ፣ አጠቃላይ መስተጋብራችን ሁሉ ምንድን ነው? ስህተትና ጨለማ ነው። መቼ ነው ትክክል የሚሆነው? ከቁርአን ዋህይ ጋር ሲገናኝ ነው። ስለዚህ የትኛው ሐሳቤ ከቁርአን ጋር ተገናኝተዋል?
የትኛው መርሄ በቁርአን ተቃኝቷል? ያ ብርሃን እስኪያገኝ ድረስ ምንድን ነው ማለት ነው? ጨለማ ነው። ነገር ግን እኛ መነሻ ያደረግነው ነገር ምንድን ነው? ሀሳቦቻችን ሁሉ ጥሩ ናቸው። እኛው ራሳችን ስንገምታቸው ትክክል ከሆኑ ትክክል ናቸው። ኑሯችንም ትክክል ነው፣ ተግባራችንም ትክክል ነው ብለን የተነሳ ነው። እንዴት ትክክል ሆነ ብንል ምን መልሳለን? አሁን የምንኖረው ኑሮ ትክክል ነው ብለን ነው አይደል እየሄድን ያለ ነው። ትክክል ለመሆኑ ምንድን ነው ማስረጃችን? የእኔ ሀሳብ ከሰው ጋር ሞግታለሁ፣ እንዲህ ነው መሆን ያለበት እላለሁ። ይሄ ሁሉ ስል እኔ ልክ ነኝ ብዬ ነው አይደል? እኔ ልክ ነኝ ስል መነሻዬ ምንድን ነው? ምንን መነሻ አድርጌ ነው ልክ ነኝ ያልኩት? የማውቀው ነገር ከየት መጣ? ከጎረቤት፣ ከጓደኛ፣ ራሴ ዝም ብዬ ሳስብ ከሚዲያ አይደለም፣ ከፌስቡክ ከእንደዚህ ምናምን መጣ። ሀሳቤ የተገነባበትን መነሻ ባየው ዋህይ አይደለም። ስለዚህ የመጀመሪያ ጉዳይ የምንኖረው ህይወት የቁርአን የዋህይ ብርሃን እስከሚያገኝ ድረስ ጨለማ ነው። ይሄን በደንብ እርግጠኛ መሆን ይፈልጋል። ለዚህ ነው ሰሓቦች ባህላቸውን እነሱ ትክክል ነው ብለው የሚያስቧቸውን ነገሮች እነሱ እናውቃለን የሚሏቸው ነገሮችን ጭምር በጥንቃቄ ነው የሚያዩቸው፣ በጥያቄ ውስጥ ነው የሚከቷቸው። ረሱል ሰለላሁ ዐለይሂ ወሰለም ይሄ ወር ምንድን ነው ሲሏቸው፣ ይሄ ወር አላሁ አዕለም፣ አላሁ ወረሱሉሁ አዕለም። በጣም እርግጠኛ የሆኑበት የሚያውቁት ነገር እንኳን አላሁ ወረሱሉሁ አዕለም ይላሉ። ለምን? ወደ እስልምና ሲመጡ ከተፈጠረባቸው ሐሳብና ካመኑት ጉዳይ አንዱ እኔ ልክ ነው ምለው ነገር ምኖረው ባህሌ፣ አስተሳሰቤ ሁሉ ጥያቄ ውስጥ የሚገባ ነው። ቁርአን አጽድቆት አዎ ብሎ እስኪለኝ ድረስ አላምኑም። ሐጅን በሚመለከት ጥያቄ ያቀርባሉ። ለዘመናት ሲያደርጉት የነበሩት ሐጅ እስልምና ከመጣ በኋላ ይሄ ጉዳይ ደግሞ ተከልክሎ ይሆን እንዴ ብለው ስለሚመጸውቱት ሰደቃ ይጠይቃሉ። የስአሉነከ ማዛ ዩንፊቁን የስአሉነከ አን ሸህሪ ልሐራሚ ቂታሊን ፊ። ህይወታችንን በሙሉ አላህ ስብሓነሁ ወተዓላ እንዲህ ነው ብሎ ነግሮን ገብቶን ሐሳባችንን እስክናስተካክለው ድረስ ሐሳባችን ጥያቄ ውስጥ ነው መሆን ያለበት። ስለዚህ ይህንን ስናምን ምን እንላለን? Okay መመሪያ ከየት ላምጣ እላለሁ፣ ህይወቴን በምን ልምራው ስንል ሁደን ሊናስ ነው፣ ለሰው ልጆች ሁሉ ነው ሁዳ። ቁርአንን የኛ ብቻ ያውም የኛ ብቻ ሳይሆን የጥቂት ዑለማዎችና የዱዓቶች ብቻ አይደለም ቁርአን። አላህ ግን ሁደን ሊናስ ነው ይላል። እንዴት ነው የሰው ልጅ ሁሉ የቁርአንን ብርሃን እንዲደርሰው የምናደርገው? በቁርአን እንዲማረክና ቁርአንን እንዲወድና እንዲያውቅ የምናደርገው? ይሄ እንግዲህ የመጀመሪያ ጉዳይ እኛ በዛ ሐሳብ መጠመቅ አለብን ማለት ነው። ሲብገት አላህ ወመን አሕሰኑ ሚነላሂ ሲብጋ፣ የአላህ መጠመቅ ነው። እኛ ጣታችን ሊሆን ይችላል ያስገባ ነው፣ እግራችንን ሊሆን ይችላል ያስገባ ነው። ነገር ግን መነከር አለብን ማለት ነው። ሲብገት አላህ ወመን አሕሰኑ ሚነላሂ ሲብጋ። ሁሉ ነገራችን፣ ቀለማችን፣ ሽታችን፣ ጣዕምና ለዛችን እዚህ ውስጥ ተነክሮ ከመውጣት መምጣት አለበት። ይሄኛው ጉዳይ ነው እንግዲህ የመጀመሪያው ከቁርአን ጋር ያለ ጉዳይን ስናነሳ የኔ ሐሳብ፣ ፍላጎት፣ even ኪታብ ቀርቼ ያገኘሁት እውቀት፣ ትምህርት ተምሬ ያገኘሁት እውቀት፣ በህይወት ልምዴ ያገኘሁት እውቀት ሁሉ ምንድን ነው? ገና የሚመረመርና የሚፈተሽ ነው። ፍርድ ቤት ቀርቦ ቁርአን ዳኝነት እስኪሰጠው ድረስ የማላምነውና የምጠራጠረው ጉዳይ ነው። ህይወታችን በዚህ ከተቃኘ ሰሓቦች እንዲህ ነበር የሚያስቡት። ቁርአን ዳኝነት ሰጥቶበት ትክክል መሆኑ ፍርድ እስኪያገኙ ድረስ አያምኑ፣ አስተያየታቸውን አያምኑትም። ይሄ ምን ይፈልጋል? ቁርአን ነው ሁዳ፣ የኔ ስሜት ሁዳ አይደለም፣ ለጥመት የሚዳርግ ነው። የኔ ጥናት ለጥመትና ለስህተት የሚዳረግ ነው። የኔ ፍላጎት ለውድቀትና ለክፋት የሚዳርግ ነው። ይህ ሁሉ የሚቃኘውና የሚታረመው በምንድን ነው? በቁርአን መመሪያነት ነው። ሁደን ሊናሲ ወበይናት ሚነል ሁዳ ወልፉርቃን። ቁርአን ከሰማይ የመጣ ከምድር በላይ የመጣ ወሕይ ከአላህ የመጣ መሆኑን ውስጡ የሚያብራራና የሚገልጽ ቅን መመሪያ መሆኑን ወሕይ መሆኑን የሚያረጋግጥ ነገር ያለው ነው በራሱ ማለት ነው። ማንኛውም ሰው ወደ ቁርአን መጥቶ ያውም ደግሞ ቁርአን የአላህ ቃል አይደለም ወሕይ አይደለም ብሎ ተነስቶ አሸንፎት ይሄማ በፍጹም ወሕይ እንጂ ምድር እንዲህ አይነት ቃል ሊኖር አይችልም ብሎ ምስክርነት እንዲሰጥ የሚያደርግ ነው ቁርአን። ከሰዎች ምንድን ነው የሚፈልገው? ኑ ብቻ፣ ከዛ በኋላ ፍርዱ ራሳችሁ ትፈርዳላችሁ። ከሰማይ ነው ከምድር ነው። ወደ ቁርአን መጥቶ ይሄን ምስክርነት ሳይሰጥ መውጣት የሚችል ሰው የለም። ከዛ ምን ሊያደርግ ይችላል? ይሄን እውነት ደብቆ ሊክድ ይችላል። እሱ ኩፍር ይባላል። ኩፍር ማለት እሱ ነው። ኩፍር ማለት የተገለጸ ብርሃን የታወቀ እውነትን በተለያዩ ምክንያቶች አልቀበልም ብሎ መሸፈን ኩፍር ይባላል። እኛ ለሁሉም የምንሰጠው ነገር አይደለም ኩፍር ማለት ነው። እንዲህ ሊያደርግ ይችላል ሰው፣ ግን ልቡን የማያሸንፈው ሰው አይኖርም። ወሕይ መሆኑን መስክሮ አረጋግጦ ነው የሚሄደው። ይሄ ደግሞ አላህ ስብሓነሁ ወተዓላ በቁርአኑ የገለጸው ተአምር ነው። ቃሉ ምንድን ነው የሚለው? ሐታ የተበየነ ለሁም አነሁ ልሐቅ ሰኑሪህም አያቲና ፊል አፋቂ ወፊ አንፉሲሂም ሐታ የተበየነ ለሁም አነሁ ልሐቅ። ተአምራቶቻችንን እናሳያቸዋለን በውስጣቸው በነፍሳቸውም በከውኑም በ universe ውስጥ በአድማሱ። حتى يتبين لهم أنه الحق እውነት መሆኑ ግልጽልጽ ብሎ እስኪታያቸው ድረስ ተአምራታችንን እናሳያቸዋለን። ስለዚህ ቁርአን وبينات من الهدى والفرقان ነው። ዓለም ላይ የተለያዩ ሀሳቦች ይነሳሉ። እነዚህ ሀሳቦች የትኛው ስህተት የትኛው ትክክል መሆኑን ማን ነው የሚዳኘው? ማን ይዳኝን? ፉርቃን ማለት ይህንን ዳኝነት የመስጠት ኃይል ያለው ነው። የለህም ቢባል እንኳን ኃይሉን አይጎዳውም፣ ኃይሉን አይቀንሰውም። ጉልበቱ እስከዛ ድረስ ነው። በሀሳብ ደረጃ በሀሳብ ልቅናና ከፍታ ፉርቃን ነው ቁርአን። ዓለም ላይ የተነሱ ማንኛውንም ሀሳብ የሚዳኘው ቁርአን ነው። እውነቱን ከሐሰት የሚገልጸው እሱ ነው። የቱ ትክክል የቱ ስህተት እንደሆነ የሚበይነው ቁርአን ነው። ይህንን ነገር ነው እንግዲህ በህይወት ውስጥ በራሳችንም በውጫችንም በዓለማችንም እንዲገለጽ ማድረግ የሚፈልገው። ስለዚህ شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان። طيب ቁርአንን እንዴት እንቅረበው? ይህም ብርሃኑን እንድናገኝ አንደኛው መንገድ ቁርአንን መቅራት ነው። ورتل القرآن ترتيلا إنا سنلقي عليك قولا ثقيلا። ቁርአን ጋር በትንሹ ግንኙነታችንን መጀመር ነው። በትንሹ ማንበብ፣ አንዳንድ ከሊማዎችን ማወቅ፣ አያዎቹን ትርጉማቸውን ማወቅ፣ እዛ አያ ላይ የተጠቀሰውን ነገር ደግሞ ይዘን ከሚቀጥለው ሐሳብ ጋር ማቆራኘት። ወረቲል ቁርአነ ተርቲላ፣ ቁርአንን በጣም በሰከነ መንፈስ፣ በዝግታ፣ በጥሞና ቀስ እያልክ አንብበው ይላል። ስለዚህ ብዙ ከማንበብ ይበልጥ ቁርአን የሚያዘው ምኑን ነው? ወረቲል ቁርአነ ተርቲላ። ምን ማለት ነው ይሄ መልእክቱ? ይሄ ቃል ምን ማለት ነው? ይሄ ቃል እዛ አያ ላይ ከተገለጸው ጋር እንዴት ነው የሚገናኘው? እዚህ ጋር የተገለጸው ሐሳብ ከዚህ ጋር ከተገለጸው ሐሳብ ጋር ምንድን ነው የሚተሳሰረው? እያለ እየጠየቀ መልስ እየፈለገ ቀስ እያላችሁ አንብቡት ይላል። ወረቲል ቁርአነ ተርቲላ። ይሄን ምንድን ነው? ቁርአን ሰዎች በለፉለት ልክ ነው በሩን የሚከፍተው ይላሉ። ዝም ብሎ ሮጥ ሮጥ ብሎ የሄደበት ሰው የሚያገኘው ጥቅምም እንደዛው ነው። ቁርአንን ለመረዳት ትግል የጀመረስ በማዳመጥ፣ በማንበብ፣ በማስተንተን ይሄ ሰው እየተገለጠለት እየተከፈተለት ይመጣል። ቁርአን የሚገርመው እድሜ ለውጥ የለውም። ለምሳሌ ሕፃናት ሊከብዳቸው ይገባል አይደለ? እንዲሁ ስናስበው። ነገር ግን ከሰሓቦች ውስጥ ከሌሎች ሰሓቦች በበለጠ ቁርአንን ይረዳ የነበረው 10 ዓመት ያልሞላው ሰሓባ ነበር። ታላላቅ ሰሓቦች ተቀምጠው ስለ አንድ ሱራ ወይም አያ ትክክለኛ ታእዊሉ ምን እንደሆነ ይጠይቁት ነበር። የ8 ዓመት የ10 ዓመት ልጅ ምናልባት ዓለም ላይ ያሉ የሚባሉ አሳቢዎች እንኳን ሊረዱት ከሚችሉት በላይ እንዲረዳ የሚያደርግ ተአምር ያለው ነው። ስለዚህ ለልጆች ብንሰጣቸው ልጆች ላይ የራሱን ተአምር የሚሰራ ነው። ከታላላቅ ሰዎች በላይ የሚያስቡ የሚያደርግ ነው። በጣም እድሜው ገፍቶ ደክሞ ያለን ሰው ቁርአን ጋር ብታገናኙት የተለየ መረዳት ምናልባት ወጣቱ ከሚረዳው በላይ ሊረዳ ይችላል። ምንም እውቀት የለውም አልተማረም ምናምን ነው የምትሉት አንድ አራቢ ብትወስዱት በጣም ሊነካ ይችላል። ተምሮ እችን ዓለም በመመራመር ረጅም ርቀት የሄደ ሰው ጋር ብትወስዱት በቁርአን ተማርኮ ከዛ ውስጥ ብዙ ነገር ይወስዳል። ስለዚህ በየትኛውም ህይወት ውስጥ ብንሆን ቁርአን ማንበብና መቅራት ራሱ በአግባቡ ማንችል ብንሆን አንድ እርምጃ ብለን በቀን አንድ አያ ትርጉሙን ለማወቅ ምን አይነት መልእክት እንደሚያስተላልፍ ለመረዳት ትንሽ ብንቆዝም፣ ትንሽ ብናነብ፣ ትንሽ ብንቆም ለሌላ ሰው መግለጽ የማንችለው የተለያዩ ብርሃኖችን ይሰጠናል። ለሌሎቹ ማስረዳት የማንችለው ለእኛ ብዙ መልስ ይሰጠናል። ብዙ ሰዎች ጋር ተወያይተን ብዙ ሰው መጽሐፍ አንብበን መልስ ያላገኘንላቸው ጉዳዮች አንድ የቁርአን አያ ሲገባን 20 30 ጥያቄዎቻችን ይመለሱልን ይሆናል። እና ቁርአን መልስ መልሶላቸው እረፍት ያገኙ ሰዎች አሉ። የአጠቃላይ የህይወት ጥያቄ መልስ አግኝተው እረፍት ያገኙ። አንድ ትልቅ ዓሊም ነበሩና በብዙ ደረሶች ተከበው አንዲት ሴት አየቻቸውና ምን ማን ናቸው አሏት። አታውቂያቸውም እንዴ? እከሌ የሚባሉ ዓሊም በጣም ስለ አላህ መኖር ከ1000 በላይ ደሊል ያላቸው አለች። አላህ ስለ መኖሩ ደግሞ 1000 ደሊል ሁሉ ምን ያስፈልጋል አለች። 1000 ሸክ አለባቸው ማለት ነው አለች። እሷ ቁርአን መልስ ሰጥቷት እረፍት አግኝታለች። እረፍት የሌለው ሰው ነው በቃ እንደዚህ በጥያቄ የሚባዝን። ደግሞ ጥያቄያችን ራሱ ሌላ ጥያቄ እየወለደ ውስጣችን እየተተራመሰ ነው የምንሄደው። ቁርአን ብቻ ነው መልስ የሚሰጠን። እንዴት መልስ እንደሰጠን ራሱ አናውቀው። ከእሱ ጋር መኖር ስንጀምር ጥያቄዎች እየተመለሱ፣ እይታችን እየተለወጠ፣ ዓለምን የምናይበት ነገር እየተለወጠ ይመጣል። ስለዚህ ቁርአን ጋር ስንገናኝ እንዴት ነው የምንገናኘው? ورتل القرآن ترتيلا። በተለይ ደግሞ ሌሊት ላይ የሌሊት ቁርአን ልብ ውስጥ ለመግባት በጣም ቅርብ ነው። ከቀን ሩጫ፣ ትርምስ፣ ሀሳብ ትንሽ ሰከን ብሎ ትንሽ 10 ደቂቃ ሌሊት ላይ ቁርአን ጋር መገናኘት ይሄ ከቁርአን የራቀው ህይወታችን ጋር በተወሰነ እርምጃ ለመቅረብ ከሚጠቅሙ ነገሮች ነው። ይህን ሁሉ ስናደርግ እንዴት ነው? ورتل القرآن ترتيلا አንደኛው ማለት ነው። ሁለተኛው ከቁርአን ጋር የሚደረግ ግንኙነት أفلا يتدبرون القرآن ولو كان من عند غير الله لوجدوا فيه اختلافا كثيرا። ሁለተኛው ጉዞ ተደቡር ነው። ሐሳቦቹን መልእክቶቹን በጣም በጥልቀት መፈተሽ፣ መመርመር፣ ማስተንተን፣ ከሌላ ሐሳቦች ጋር ይጋጭ ነበረ ምድራዊ ቢሆን ይላል። ስለዚህ ተደቡር ስናደርግ ምንድን ነው የምናደርገው? የሐሳቦቹን ትስስር፣ አንዱ ሐሳብ ከአንዱ ሐሳብ ጋር እንዴት እየተገነባ እንደመጣ፣ በሐሳቦቹ መካከል በመልእክቶቹ መካከል ያለው ጥምረት፣ ውበት፣ ውህደት እያየን፣ እነዚህ መልእክቶች ደግሞ በሰው ህይወት ውስጥ በማህበረሰብ ህይወት ውስጥ ሊፈጥሩ የሚችሉትን ተአምርና ታሪክ እያየን እያስተዋልን በዚህ ዓለም ውስጥ ገብቶ ማየት ማለት ነው። ሊየደበሩ አያቲሂ ወሊየተዘከረ ኡሉል አልባብ። ቁርአን ጋር የሚኖረን ግንኙነት ምን መምሰል እንዳለበት ቁርአኑ ራሱ ነው የሚነግረን። በፕሮግራሞቻችን ውስጥ ተደቡር የሚባል ፕሮግራም ያሳለፈ ሰው አለ? ተደቡር በመስጅድ ሊሆን ይችላል፣ በስብስብ ሊሆን ይችላል። የአላህን መልእክት ቁርአን ተደቡር የሚያደርግ ስብስብ ወይም ደግሞ ተርቲል የሚያደርግ፣ ትርጉሙ የሚነገርባቸው ፕሮግራሞች አሉ። እንዴት ነው ግን ተደቡር የሚደረግበት ፕሮግራም ትንሽ የሆነው ወይም የሌለው? ከቁርአን ጋር ግንኙነታችን ይስተካከል ካለን ተደቡር ነው። قل إني أعظكم بواحدة أن تقوموا مثنى وثلاث ثم تتفكروا ما بصاحبكم من جنة። አንድ ነገር ብቻ ነው አደራ ምላችሁ፣ ለብቻችሁ አሊያም ሁለት ሁለት ሆናችሁ ከዛ በኋላ ثم تتفكروا የመጣው ወሕይ ላይ በጥልቀት ልታስቡ ነው። ምን ላይ ትደርሳላችሁ? ما بصاحبكم من جنة። ረሱል ሰለላሁ ዐለይሂ ወሰለም ጂና ማለት irrationality ቅንጣት ታክል አታገኙም ማለት ነው። የአእምሮ ህመም ወይም እብደት rationally የማሰብ ነገር ሲናጋ የሚመጣ ነው አይደል? ما بصاحبكم من جنة ማለት ቅንጣት ታክል irrationality አታገኙም። ነቢይና የሰው ልጅ የሚለየው በዚህ ነው። ሁሉም ሰው ከነቢይ ውጭ ያለ ሁሉም ሰው ጂና አለበት፣ irrationality አለበት። ትንሽዬ ወፈፍ ያደርገናል። ትንሽዬ አለን። ሁሉም ሰው የሌለበት ካለ ወዲያውኑ ወሕይ ነው የምንጠይቀው። አለብን አይደል? ሁላችን ትንሽ ዞር የሚያደርገን ነገር ይሄ ሰውነት ነው። ይሄ የሌለበት ፍጡር ማረጋገጫው ምንድን ነው? ነብይ ከሆነ ብቻ ነው። ما بصاحبكم من جنة። ሁላችን ላይ ያለ irrationality እዚህ ጋ የሆነ ነገር አውርተን እዛ ጋር የሚጋጭ ነገር እናወራለን። እዚህ ጋ የሆነ ነገር ብለን እዛ በቃ ይሄ ሰውነታችን ነው፣ ልካችን ነው። ይሄ ደደብ ስለሆንን፣ ኢትዮጵያዊ ስለሆንን ወይ ምናምን ስለሆንን ምናምን ተብሎ የሚመዘን ነገር የለውም። ሰው በመሆናችን ሁላችን share የምናደርገው ነው። አንዳንድ ጊዜ ከሰው ደግሞ የሆነ ፍጹምነት የምንጠብቀው ነገር አለ። ነቢይ እንዲሆን ማለት ነው። ما بصاحبكم من جنة፣ ሁላችሁም ጂና ነካ ያደርጋችኋል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሲቀሩ የነቢይነታቸው መለያ ነው። ሰው የረሱል ሰለላሁ ዐለይሂ ወሰለምን ንግግር፣ የአላህ ስብሓነሁ ወተዓላ ቃል ዋህይን በጥልቀት በተገነዘበ ቁጥር ቅንጣት ታክል እንከን የሌለው ፍጹም የሆነ ሀሳብ ላይ ይደርሳል። ይሄ በፍጹም ከሰው ሊመጣ አይችልም የሚል ድምዳሜ ላይ ትደርሳላችሁ። አደራ ምላችሁ ለብቻችሁ ወይም ሁለት ሁለት ሆናችሁ በጥልቀት እንድታስቡት ነው። ይህን ሀሳብ ዋህይ በህይወታችን ለብቻችን ወይ ሁለት ሁለት ሆነን የአላህ ስብሓነሁ ወተዓላን መልእክት ላይ በጥልቀት የማሰብ ስራ ሰርተናል። ይህን የሚሰራ ሰው እኮ አለ፣ የታደለ ሰው ነው ይሄ። ነገር ግን እንዲሁ ዝም ብለን ስንገመግመው ከቁርአን ጋር የሚኖረን ግንኙነት አላህ ያለንን ነው እያደረግን ያለነው ወይንስ በራሳችን ነው የምንሄደው? አየን አደለ? ቁርአኑ ወረቲል ቁርአነ ተርቲላ ነው አደለ? ሊየደበሩ ነው። ከዛ በኋላ ደግሞ ወሊየተዘከረ ኡሉል አልባብ መገሰጽ የሚባል ነገር ነው። ሌላው ደግሞ ሱመ ተተፈከሩ ነው። ቁርአን እንዲገለጽ በውስጡ ያለው ሀብትና ህይወት ጋር እንድንገናኝ መንገዱ ምንድን ነው? አላህ የነገረንን መንገድ እንወስዳለን ወይስ ከራሳችን ጋር እንደገና አዲስ እናመጣለን? ቁርአንን እየቀራን ወሊየተዘከረ ኡሉል አልባብ መማር፣ መገሰጽ፣ ከስህተታችን ጋር መገናኘት፣ መተዋወቅ፣ ከስህተታችን የመውጣት አቅም የማግኘት፣ ከዛ የመውጣት process ወሊየተዘከሩ ነው። Okay፣ እንደዚህ አንብበነው ልንሄድ ከሆነ ስለ እኔ እያወራ የምኖረውን ህይወት ይሄን ነገር አስተካከል፣ ልክ አይደለህም እያለኝ እኔ እያለኝ እንደሆነ እንኳን በማላውቅበት ፍጥነት በርሬ አልፌው እንዴት ከቁርአን ጋር እንገናኛለን? ወሊየተዘከረ ኡሉል አልባብ። አንዱ አያ ላይ የኔን በሽታ አንደኛውን፣ ሁለተኛውን፣ ሶስት፣ አራት፣ አምስት በሽታዎችን ይነግረኛል። ያ በሽታ ካወቅኩት ቁርአን ለካ የሚነግረኝ እኔ ውስጥ ያለው ይሄኛውን በሽታ ነው። ለካ ቁርአን የሚነግረኝ ማህበረሰቤ ውስጥ ማየው ነገር ይሄን በሽታ ነው የሚነግረኝ የሚል መረዳት ውስጥ ገብቼ ደግሞ እንዴት ግን እንደዚህ አይነት foolish ነገር ሰራሁኝ፣ ይሄ እኮ በጣም ተራ ነገር ነው ቢለው የሚል መገለጽ ብርሃን ውስጥ ገብቼ ይህን ነገር መስራት የለብኝም ብዬ ተገስጬ ስወጣ ወሊየተዘከረ ኡሉል አልባብ። ስለዚህ እነዚህ process ኦች ከቁርአን ጋር የሚኖረንን ግንኙነት መስመር እያስያዙት ይመጣሉ። ቁርአንን አስቀምጠነው shelf ላይ በእኛ ህይወት ውስጥ ተጽዕኖ ሊያመጣ ይችላል። በጣም አንዳንዴ ገለጥ አርገን ገለብ አርገነው በጣም ከፍተኛ energy የሚለው የሚፈልግ የተጋገረ እንትናችንን ሊያጥበው አይችልም። ይሄ ከቁርአን ጋር የሚኖረን ግንኙነት እሱን ለማግኘት ባለን ፍላጎት፣ ጉጉት፣ ጥረት ጋር የሚገለጽ ነው። በጣም ውስብስብና የተለየ እውቀት የሚፈልግ አይደለም። ምንም አይነት level ም የለውም። የሚፈልጋቸው ነገሮች ወደ ቁርአን መምጣት አንደኛው፣ በዚህ ቁርአን በገለጸው መስመር ውስጥ ደግሞ ከቁርአን ጋር መገናኘት ነው። ቁርአን ሁሌ የምናነብ ሰዎች፣ ከቁርአን ጋር የምንቀራረብ ሰዎች፣ ቆም የምንል ሰዎች፣ ትርጉሙን ለማወቅ ጥረት የምናደርግ ሰዎች በሆንን ቁጥር ከብርሃኑ ጋር ይሄ ከሚወራው ዓለም ጋር መገናኘትና ምስክር መሆን እንችላለን። ቅድም ያነበብነው ሰው ህይወት የእሱ ምስክርነት ነው። እኛ ግን ከውጭ ሆነን ነው እያዳመጥን ያለ ነው። ጉዞውን ከጀመርን ግን እኛ ነን ምስክር የምንሆነው። ቁርአን እኮ የሚገርም ብርሃን ነው።
ከምን ጨለማ መሰላችሁ ያወጣኝ? እንዲህ ነበር ማስበው፣ እንዲህ ነበር ምኖረው፣ እንዲህ ነበር የሚመስለኝ፣ የቁርአን ከፍታና ህይወት እንደዚህ ያደረገኝ እያለ ራሱ ምስክርነት የሚሰጥ ሰው ነው። ይህን ምስክርነት ለመስጠት አሊም መሆን አይፈልግም፣ ዳኢ መሆን አይፈልግም፣ ኡስታዝ መሆን አይፈልግም። ምንድን ነው የሚፈልገው? ሰው መሆን። ሁደን ሊናስ ለሙስሊሞች እኮ አይደለም፣ ለሰው ልጆች በሞላ ብርሃን ይሆናል። ስለዚህ ቁርአን ጋር ልንገናኝ ምንም level አያስፈልገውም። ቁርአንን ግን ለመረዳት በትክክል ከተረዱ ሰዎች ሐሳቡን መውሰድ ይፈልጋል። እኛ ግን በቀረብነው፣ ባነበብነው፣ በተመሰጥንበት፣ በቆመን ቁጥር፣ ባስተዋለን ቁጥር ውስጣችን ይገባል። በሮጥን ቁጥር ያው የሩጫችንን እየሰበሰብን እንሄዳለን ማለት ነው። ስለዚህ የቁርአንን ትልቅነት አየን፣ ከቁርአን ጋር የምንገናኝበትን መንገድ አየን። በቁርአን ህይወት ውስጥ መኖር ምንድን ነው የሚያመጣው ፋይዳ? ሶስተኛው ርዕሳችን ነው። እዛው ቁርአን ውስጥ እየፈለግን እየዳሰስን የምናየው ይሆናል። ግን እነዚህ ሁለቱ ሀሳቦች ጋር ትንሽ ጥያቄም ሀሳብም ትሰጡና ቀጣዩን ነጥብ እናነሳለን። ሀሳቡ ላይ በደንብ ተሳተፉ። የባለፈው ርዕስ እንግዲህ ጥያቄ ነበረ። ጥያቄ ጠይቁ ነው። አሁንም ያው ጥያቄ መጠየቅም ሀሳብ ማንሳትም። እሺ።
ብዙ ጊዜ የምናተኩረው ሒፍዝ ላይ እና ወይም ደግሞ ቃሪዎች ሲቀሩ በጣም ወይ በድምጻቸው በጣም ተመስጠን እንቆያለን። አሁን ልጆቻችንን ወደ ቁርአን እንዲቀሩ እንገፋፋለን፣ ቅሩ እንላለን። ግን የምንቀረው ምን እንደሆነ ወይም ደግሞ ቀርቶ በምን እንደሚለወጡ ወይም እንዴት እንደሚለውጣቸው ግን እኛም አልተረዳም፣ እነሱም እንዴት እንደሚረዱት አናውቅም። ውስጥ ላይ ነው ያለው።
ቁርአን ጋር የሚኖረን ግንኙነት በሚመለከት የዘለልነውን ሀሳብ ነው ያስታወስከን። ፈኢዛ ቁሪአ አልቁርአኑ ፈስተሚዑ ለሁ ወአንሲቱ ለዓለኩም ቱርሐሙን። ቁርአን ጋር ከሚኖር ግንኙነት አንዱ በደንብ ማዳመጥ። ከቁርአን ጋር የሚኖረን ግንኙነት ልጆችንም ቅሩ እንላለን፣ ሐፍዙም እንላለን። እነዚህ ሁሉ የተፈለጉት ለምንድን ነው? ተደቡር ለማድረግ። ሒፍዙ በጣም ጠቃሚ ነው። ከቁርአን ጋር ግንኙነት ለመፍጠር መቅራቱ የግድ ነው፣ መነሻ ናቸው። የመጨረሻ ግብ ግን አይደሉም። በፊት መቅራትና መልእክቱን መረዳት መካከል ልዩነት አልነበረም። ለምሳሌ ወንድምህ ደብዳቤ ጻፈልህ፣ ደብዳቤውን አነበብከው፣ መልእክቱ ሳይደርስ ሊቀር የሚችልበት ሁኔታ አለ። ደብዳቤውን አንብበኸዋል፣ ግን መልእክቱ አልደረሰህም። እንዲህ አይነት አጋጣሚ አለክ? አንብበኸው መልእክቱ ሳይደርስ ሲቀር አለ። እንደዛ በአማርኛ ብንወስደው። አሁን ግን ይሄ እንግዲህ በ miracle ነው። ቁርአንን አንብቦ ከዛ ከመልእክቱ ጋር አለመገናኘት አዲስ ክስተት ነው እንጂ ሁለቱም የሚነጠሉ አይደሉም። እማ አሁን ባለው ሂደት message በ group ም በምንም ተላከ፣ አንብበኸዋል አልኩ፣ አዎ አልክ። ከዛ እኔ ምን እጠብቃለሁ? መልእክቱ ደርሰህ action ትወስዳለህ ብዬ ነው የምጠብቀው እንጂ አንብበኸዋል ግን መልእክቱ አልደረሰህም ሊባል የሚችልበት በሁለቱ መካከል gap አልነበረም፣ የለም። አሁንም በቋንቋ አይደል? አንድ ሰው ቁርአንን ቀራ ማለት መልእክቱ ደረሰው ማለት ነው። Understanding ኡ ራሱ ማለት ነው። ከቋንቋ barrier ጀምሮ አሁን አረቦችም እኮ ነው ያነቡታል፣ መልእክቱ አይደርሳቸው። ይሄ እንግዲህ በጣም ሰውን እንደዚህ ለማድረግ በከፍተኛ ሁኔታ ማሰልጠን ይፈልጋል። አንብቦ እንዳይረዳ ለማድረግ ከፍተኛ ብቃት ይፈልጋል። እንደዛ በሆነ መልኩ አሰልጥነውን ነው እንደዛ የሆን ነው እንጂ ስታነብ በቃ መልእክቱ ይደርሰሃል። ቁርአንም እንደዛ ነው።
ቁርአንን የቀራ ሰው ሲባል መልእክቱ የደረሰው ከሚለው አይለይም። በሂደት ግን እንደዚህ ሆነ። ስለዚህ በሁለቱ መካከል የተፈጠረውን ፍቺ ዳግም መግጠም ይፈልጋል። ሳነበው መልእክቱ አብሮኝ እንዲደርሰኝ፣ ሁሉም ላይሆን ይችላል፣ ማለት በጣም ጥልቅ ነው። ግን ሁሌ እየጨመርኩ መሄድ አለብኝ። በመልእክቱና በእኔ መካከል ያለውን ባሪየር እየፈታው መሄድ አለብኝ። ቁርአን ቀራን፣ አልሐምዱሊላህ። አሁን እኮ ማሰብ ያለብን ስለ መልእክቱ ነው። ህይወት የሚለወጠው እኔ ጋር በደረሰው መልእክት ነው እንጂ በደጋገምኩት ፊደል አይደለም። በእርግጥ እሱ ራሱ ቁርአን ስለሆነ ተአምር አለው። ቃላቶቹን በማንበብ ብቻ መድኃኒት ነው። ነገር ግን ዋናው ቁም ነገር ምንድን ነው? መልእክቱ ነው። ከቁርአን ውስጥ ስንት መልእክት ነው የደረሰን? ሳይደርሰን እንዴት የምንከተለው እሱን ሊሆን ይችላል? መጀመሪያ እኮ መድረስ አለበት። የእኛ ውስጣዊ ሀሳባችንን ሼክ ማድረግ አለበት። ሀሳባችንን አስጥሎን ሌላ ሀሳብ መስጠት አለበት። የሚፈጸም መልእክት ደግሞ እኔ ጋር መድረስ አለበት። ስለዚህ ይሄኛው ሂደት በአግባቡ መከናወን ይኖርበታል። ማንበብ ላይ የተደረገው ከፍተኛ ጥረት መልካም መሆኑ እንዳለ ሆኖ ቁርአናዊ አይደለም፣ ከሰሓቦችም ልምድ ጋር የሚጣጣም አይደለም። ሁላችሁም ሐዲስ ላይ እንደምታውቁት ረሱል ሰለላሁ ዐለይሂ ወሰለም 10 አያ ያስተምሩንና ያን አያ አላምጠውት ውስጣቸው እንዲሰርጽ አድርገውት ወደ ህይወት ተርጉመውት ያንን ነገር እስኪጨርሱ ድረስ ሌላ አይሰጠንም ነበር አሉ። ስለዚህ ሂደቱ ሲወርድ ራሱ የወረደው ቀስ ቀስ አድርገን አወረድ ነው የሚለው። ለምን ውስጥ እንዲሰርጽ ወደ ህይወት እንዲተረጎም ከሰዎች ሀሳብ ጋር ተዋህዶ ተቀላቅሎ ማንነትን ፈጥሮ እንዲያልፍ ነው። ሌሎቹ ደግሞ ለምንድን ነው ቁርአን ጁምለተን ያልወረደው አሉ። አንድ ጊዜ መጥቶ ዱብ ለምን አላለም አሉ። አሁን እኛ አንድ ላይ ነው ዱብ ያደረግነው። ትንሽ ደቂቃ ነው ያለን። ጥያቄ ካለ ይቅረብና የዛሬውን ፕሮግራም የተወሰኑ አያዎችን አይተን እንቋጫለን። ጥያቄ ወይ ሀሳብ ካላችሁ። አንዳንድ አተር ላይ ዑመር ብን አልኸጣብ ረዲየላሁ ዐንሁ ሱረቱል በቀራን ለመጨረስ 13 አስራ ምናምን ዓመት ፈጅቶባቸዋል የሚል አለ። እና በዚህ አይን ካላየነው መጀመሪያ እንዴት ሱረቱል በቀራ ይህን ያህል ዓመት ይወስዳል ብለን ልናስብ እንችላለን። ከዛ በኋላ ግን የሚገባን እንዴት በአስራ ምናምን ዓመት ሱረቱል በቀራ ያልቃል? አንዱ ራሱ ስንት ዓለም ውስጥ ይከታል። በዑመር ብን አልኸጣብ መረዳት አንዱ አያ ላይ ምን ያህል ቆዝመው ሊሆን ይችላል? ምን ያህል በውስጡ ብርሃን አውጥተው ሊሆን ይችላል? ያን የተረዱትን ነገር ደግሞ ከውስጣቸው ካለው ሀሳብ ጋር ለማስታረቅና እሳቸው ጋር የነበረውን ሀሳብ ጥለው የቁርአኑን ለማንሳት ደግሞ ምን ያህል ጊዜ ወስደው ይሆናል? እና ረሱል ሰለላሁ ዐለይሂ ወሰለም ሰሓቦችን አንድ መልእክት ሊሰጡ ከቁርአን ምን ታውቃላችሁ ብለው ጠየቋቸው። ሁሉም የሚያውቁት ገለጹ። በመካከላቸው አንዱ ሱረቱል በቀራን አውቃለሁ አለ። አንተ ነህ መሪ የምትሆነው ብለው እንዲመራ አደረጉት። ሱረቱል በቀራን የተረዳ ሰው እችን ዓለም መምራት የሚችልበት አቅም ይዞ ይወጣል። በዙሪያችን ስላሉ ሰዎች ማንነት በጣም በጥልቀት የሚያስረዳ የሚተነትን አያ ነው። የሰዎችን አይነት፣ ሰዎችን በምን መልኩ መረዳትና እንዴት አድርገን መውሰድ እንዳለብን፣ ከጨለማ እንዴት ማውጣት እንዳለብን፣ ሴራቸውን እንዴት ማምለጥ እንዳለብን፣ ምን አይነት ሴራ እንደሚሰሩ፣ ሴራቸውን እንዴት ማለፍ እንደሚቻል፣ ያን ሴራ የሚሰሩበት መሰራዊ ችግራቸው ዙሪያችንን ሁሉ እንደዚህ ብርሃን አድርጎ የሚያሳየን ነው። ዓለም ላይ አሁን እየተሰሩ ያሉ እየተፈጠሩ ያሉ ነገሮችን ለመረዳት ሱረቱል በቀራ የተረዳ ሰው አይከብደውም። ማን ለምን እንዲህ እንዲህ ያደርጋል የሚለው። ስለዚህ ከቁርአንን ተረድቶ ለመጨረስ የህይወት መሽሩዕ ነው። ረጅም ጊዜ የሚወስድ ጉዳይ ነው። ዑለማዎቻችን ሶስቴም ዘጠኝም 10ም 20ም ቢያኸትሙ ከኛ ጋር እንዳናወዳድረው። እነሱ እኮ በፍጥነት ቁርአንን በሚያነቡበት ሂደት ውስጥ ሀሳቦች አንዱ ከአንዱ እንዴት እንደሚተሳሰር፣ ቃላቶቹ አንዱ የቱን ምን እንደሚያብራራ በውስጡ ስንት አይነት ህግ ያወጣሉ፣ ስንት ብርሃን ይዘው ይወጣሉ። ስለዚህ እኛ ቁርአንን ባነበብን ቁጥር በትንሹም ቢሆን መልእክት እየደረሰን ለመሄድ የሚያስችል ጉዞ መጀመር አለብን። ሱረቱል ፋቲሃን ብንወስደው ሱረቱል ፋቲሃ ምን አይነት መልእክቶች አሉት? አንድ አስራር ሱረቱል ፋቲሃ የሚል ኪታብ አለ እና ስለ ሱረቱል ፋቲሃ የሚያወራ አይመስላችሁም? መግቢያውን ብታነቡት ህይወቴ ላይ ሱረቱል ፋቲሃ ተአምር ነው የፈጠረው፣ ከነበርኩበት እንደዚህ ወደዚህ አሻገረኝ፣ እንደዚህ ሆንኩኝ ብሎ የሚገልጸው ማለት ነው። በመቶ የሚገለጹ ገጾችን ሱረቱል ፋቲሃ መልእክቱ ምንድን ነው፣ ምንድን ነው የሚያስተላልፈው ብሎ ማለት ነው። ስለዚህ አላህ ስብሐነሁ ወተዓላ ሰዎች በቀረቡት ቁጥር የሚሰጣቸው ብዙ ነገር አለ። እኛ ግን ትንሽ ትንሽም ቢሆን የምንወስድበት እድሉን ማግኘት አለብን። አላህ ብሎ ደግሞ በጅን ለትንሽ የጀመርነው ብዙ ርቀት ሊወስደን ይችላል። ግን ከቁርአን መውሰድ አለብን። ከብርሃኑ ጋር መገናኘት አለብን። እኛም ልንቀና ይገባል። ሌሎች ሰዎች የሰጡት ምስክርነት መች ነው የምንሰጠው? እኛስ ማዳመጥ ብቻ አለብን እንዴ? መች ነው ቁርአን እኮ በጣም የሚገርም ተአምር ነው ብለን ራሳችን የምንመሰክረው? ነክቶን ተአምሩ ጋር ተገናኝተን ህይወቴ ላይ ነጥብ አድርጎ ስሜቴን ቀይሮ ውስጤ ደስታ ፈጥሮ ያላየሁትን እንዳያርጎኝ ቁርአን እንደው እንዴት የሚገርም ነገር ነው ብዬ ምስክርነት መሰጣበት ዓለም ውስጥ መግባት አለብኝ። ይሄ ደግሞ ጉዞ የሚጀምረው ቅድም እንዳለው ነው። Okay፣ فإذا قرئ القرآن فاستمعوا له وأنصتوا لعلكم ترحمون። ተደቡር አድርጉ፣ ተርቲል አድርጉ። አሁን አማርኛው አለ፣ እንግሊዘኛው አለ፣ በጣም ብዙ ዩቲዩቦች አሉ። በሌላ ጊዜያችን ከሚባክን እነዚህን ነገሮች በማዳመጥ አቅማችን እያደገ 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 ነው የሚመጣው። በጣም እርግጠኛ የምትሆኑት ነገር ደግሞ አላህ ስብሓነሁ ወተዓላ ከቁርአን ጋር ግንኙነት እንዲኖረን ናፍቀን ፈልገን ጉዞ ከጀመርን ራሱ ነው እጃችንን ይዞ ይመራል። እንዴት እንደምንሄደው አናውቅም። ለምን? ወየህዲ ኢለይሂ መን አናብ። አላህ ጋራንቲውን ሰጥቶናል። ወደ እኔ ዘንበል ያሉትን የቀን መንገድ የሂዳያውን መንገድ እኔ እመራቸዋለሁ ይላል። ከኛ የሚጠበቀው ምንድን ነው? ፍላጎትና ትንሽዬ ጥረት። ሰዲዱ ወቃሪቡ አሉ ረሱል ሰለላሁ ዐለይሂ ወሰለም። ትንሽ ለማመሳሰል ሞካክሩ። ፈኢን ለም ተብኩ ፈተባከው። የእውነት ተነክታችሁ ማልቀስ ካቃታችሁ እንደው እንደሚያለቅስ ሰው እንኳን ሁኑ። ህይወት እንዲህ ነው የሚጀምረው። ትንሽ እየሞከርን ስሜቱን ለማምጣት ማልቀስ ቢያቅተን ለማልቀስ እየሞከርን ወደ real ስሜቱ እንመጣለን። ወደ real ብርሃኑ መረዳቱ እንመጣለን። ትንሽ ነገር እኮ እየተፈለገብን ነው የሚሰጠን ትልቅ ሆኖ ትንሹን ስላላደረግን ነው። ስለዚህ የመጀመሪያው ጉዟችን ቅድም በተጠቀሱ ነጥቦች መሰረት ትንሽ ትንሽ ከቁርአን ጋር ግንኙነት መጀመር፣ መልእክቶቹ ጋር ለመተዋወቅ። ይሄ ደግሞ በጣም ብዙ እድል ስላለ ሰበብ የለንም ማለት ነው። ጠይብ፣ አንድ የቁርአን አያ ብቻ። ያ አዩሃ ናስ ቀድ ጃአኩም ቡርሃኑ ሚን ረቢኩም ወአንዘልና ኢለይኩም ኑረን ሙቢና። እናንተ ሰዎች ሆይ ሚን ረቢኩም፣ ረብ ማለት ተንከባካቢ ጠባቂ ማለት ነው።
ምን መጥቶላችኋል? ሚን ረቢኩም። በአማርኛ ምን ልንበለው? ሚን ረቢኩም ከጌታችሁ ብንለው ሚን ረቢኩም ከሚለው አይመጣም። ግን ሚን ረቢኩም የእናንተ ጨለማ ውስጥ መሆን፣ የእናንተ መከራ ውስጥ መሆን የማይፈልግ፣ ተንከባክቦ ከጨለማ ሊያወጣችሁ፣ ከድህነት ሊያወጣችሁ፣ ከችግር ሊያወጣችሁ እናንተን የሚንከባከባችሁ ማለት ነው። ያ ፈጣሪያችሁ በእርግጥ አመጣላችሁ ይላል። ምንድን ነው? ቡርሃኑን። ቡርሃን ማስረጃ ነው፣ አስረጅ ነው፣ ብርሃን ነው። ወአንዘልና ኢለይኩም ኑረን ሙቢና፣ ገላጭ የሆነን ብርሃን አወረድን። ለማን ነው? ያ አዩሀ ናስ። ረብነቱ ደግሞ ለማን ነው? ለእኛ ብቻ ነው? ለዚህ ነው እኮ አልሐምዱሊላሂ ረቢል ዓለሚን ነው የምንለው። ይሄ በምላሳችን ነው። በውስጣችን ግን ምንድን ነው? የእኛ ብቻ ረብ ነው፣ የሌላው እምነት ተከታይ ረብ አይደለም አይነት ማለት ነው። አልሐምዱሊላሂ ረቢል ዓለሚን ያ አዩሀ ናስ ቀድ ጃአኩም ሚን ረቢኩም። እነሱንም ነው የሚንከባከበው አላህ፣ እነሱንም ነው የሚጠብቀው። ምንድን ነው የመጣላችሁ? ቡርሃኑ ሚን ረቢኩም ወአንዘልና ኢለይኩም ኑረን ሙቢና፣ ግልጽ የሆነና ገላጭ የሆነን ብርሃን አመጣንላችሁ። በሌላ አያ ወአንዘልና ኢለይከ አልኪታበ ቢልሐቂ ሙሰዲቀን ሊማ በይነ የደይህ ሚነል ኪታቢ ወሙሀይሚነን ዐለይህ፣ በአንተ ላይ በእርግጥ በእውነት አወረድነው። ሙሰዲቀን ሊማ በይነ የደይህ፣ ከበፊቱ ያለውን መጽሐፍ አረጋጋጭ የሆነ፣ ወሙሀይሚነን ዐለይህ፣ ዓለም ላይ ካሉ መጽሐፎች ምድር ላይ ያሉ ብቻ አይደሉም። ከምድር የበቀሉ ሀሳቦች ብቻ የያዙ መጽሐፎች አይደለም። ከሰማይ የወረዱ መጽሐፎች ላይ ጭምር ሙሀይሚን ነው። ከላይ ሆኖ ፍርድ የሚሰጥ የበላይ የሆነ የመጨረሻው ነው። ሌሎች መጽሐፎች ሁሉ የሚዳኙበት ማለት ነው ሙሀይሚን። እዚህ መጽሐፍ ላይ እኮ እንደዚህ አለ ቢባል ሊኖር ይችላል። ግን ሙሀይሚን የሆነው ምን ይላል ተብሎ እሱ ላይ ደግሞ የሚለው ይሄ ነው ከተባለ ሌሎች ሁሉ የሚወድቁ ማለት ነው። ዓለም ላይ ያሉ ሀሳቦች፣ ጽሁፎች፣ መጽሐፎች ሁሉ ከነዚህ ሁሉ በላይ የሆነ ሙሀይሚን ነው። ይህንን ቁርአን የተሰጣችሁ። ወሀዛ ኪታቡን አንዘልናሁ ሙባረኩን፣ ይህ ኪታብ ነው። አንዘልናሁ ሙባረኩን በረከት የሆነ ሆኖ ነው የወረደው። ቁርአን በአንድ ማህበረሰብ ውስጥ ልክ ሲወርድ ዝናብ እንዳገኘ ቡቃያ ድርቁ ወደ ሰብል ወደ መልካም ዘር የሚቀየርበት፣ የደረቀው የሚረጥብበት፣ ፍሬ የሚገኝበት እንደሆነ ሁላ በሰዎች ሲዞር እንደዚህ በረካ የሆነ ነው። ህይወታቸውን ይለውጣል፣ ማንነታቸውን ይለውጣል፣ ፍሬ የሚያፈሩ ያደርጋቸዋል። ወሊቱንዚረ ኡመ አልቁራ ወመን ሐውለሃ ወሃዛ ኪታቡን አንዘልናሁ ሙባረኩን ፈተቢዑሁ ወተቁ ለዓለኩም ቱርሐሙን። ይሄ እንግዲህ በረካ የሆነ ነገር ቁርአን ወረደላችሁ ይላል። ስለ ቁርአን ላይ የተገለጹ ሀሳቦች በጣም ሰፊ ናቸው፣ ጥልቅ ናቸው። ቁርአንን ምንድን ነው የሚለውን ነገር ለማብራራት እና ለመረዳት እነዚህ አያዎቹን ማየት ነው። ሐዲሶቹም በጣም ብዙ ናቸው። ይሄ በሰማን ቁጥር ባነበብን ቁጥር ለቁርአን የምንሰጠው ክብር እየጨመረ ይመጣል። ይሄ ደግሞ ምንድን ነው? ወመን ዩዐዚም ሸዓኢረ ላሂ ፈኢነሃ ሚን ተቅወል ቁሉብ። የአላህን የዲን መገለጫ ምልክት የሆኑትን ነገሮች በልቡ ገዝፎ የሚታየው ሰው የልቡ ተቅዋ መኖር ምልክት ነው። የቁርአን ትልቅነት ልባችን ውስጥ በገዘፈ ቁጥር ተቅዋችንን የሚያሳይ፣ ተቅዋችን በጨመረ ቁጥር እነዚህ ነገሮች ገዝፈው የሚታዩበት ሁኔታ ነው ያለው። በመጨረሻ አሊፍ ላም ሚም ዛሊከል ኪታቡ ላ ረይበ ፊህ። አሊፍ ላም ሚም ቀደም ብለን ካነሳነው ርዕስ ጋር የሚገናኝ ነው። ማንም ሰው አሊፍ ላም ሚም ሲባል የመጀመሪያ ነገሩ ምንድን ነው? መጀመሪያ የሚነሳው ነገር ምንድን ነው? ምን ማለት ነው አደለ? ወደ ቁርአን የምናደርገው ጉዞ የሚከፈተው በመጠየቅ ነው። ይሄ ባህላችን ምንድን ነው? ይሄ እምነታችን ምንድን ነው? ይሄ ነገር ምንድን ነው እያሉ የሚጠይቅ ነው፣ መግቢያው ነው። የማይጠይቅ፣ የማይመራመር፣ የማይመረምር ሰው የቁርአን በሩን አልከፈተም ገና። እንዲህ ይሄ አያ ምን ማለቱ ነው? ይሄ ቃል ለምን እዚህ ጋር መጣ ብሎ ሊጠይቅ፣ የራሱን ባህል ሊፈትሽ፣ እሳቤውን ሊፈትሽ ዝግጁ ያልሆነ ሰው መግቢያውን ገና አልከፈተውም። ግን ጠያቂ ሆነን ስንከፍተው አሊፍ ላም ሚም ምን ማለት ነው አሊፍ ላም ሚም ሳንል ከገባን ሌላውንማ ጭራሽ አናነሳም ማለት ነው። አሊፍ ላም ሚምን ያልጠየቀ ሌላ ምን ይጠይቃል? አሊፍ ላም ሚም እኮ ነው ዓለም ማያውቀው ነገር። እሱን ያልጠየቀ ሌላ እንዴት ይጠይቃል? እሱን ከከፈትን በኋላ ዛሊከል ኪታቡ ላ ረይበ ፊህ፣ ጥርጥር የለውም አለ። ምንድን ነው ጥርጥር የሌለው? ከሰማይ መሆኑ ጥርጥር የለውም። የሰው ልጆች ሕይወት ውስጥ ተአምር እንደሚሰራ ጥርጥር የለውም። መድኃኒት መሆኑ ጥርጥር የለውም። ሙባረክ መሆኑ ጥርጥር የለውም። እኛ ምንም አይነት በቁርአን ጉዳይ ላይ ቢነሳ ጥርጥር የለውም። ሁደን ሊልሙተቂን ነው፣ ሁዳ ነው። ስለዚህ ይሄ ቅንጣት ታክል በሙስሊሞች ብቻ አይደለም፣ የሰው ልጅ ማንኛውም ሰው ሊጠረጥረው ምንም እድል የለውም። የፈለገ ተጠራጣሪ ቢሆን ጥርጥር የለውም ቁርአን። ዛሊከል ኪታቡ ላ ረይበ ፊህ። ምድራችን ላይ ጥርጣሬ ማይፈጥር፣ ጥያቄ ማይፈጥር ነገር የለም። ቁርአን ግን ጥርጥር የለውም። ስለዚህ ይሄኛውን ህይወት እንዴት ነው የምንጀምረው? ከምን ተነስተን ነው? ይሄ የራቅነውን ነገር እንዴት መቅረብ እንጀምር? የሁሉ ነገር ሚስጥር ያለው እዚህ ጋር ነው ብለን ወደዚህ መመለስ፣ ወደ ቁርአን መመለስ፣ ከቁርአን ውስጥ ብርሃንና ህይወት ስንቅ መውሰድ ይገባናል ለማለት ነው።